ሙሉ ለሙሉ በሚባል ደረጃ ተበትነዋል። ቤዛ የአባቷን ገዳይ ከማወቋ በላይ በጣም ያሳዘናትና የጎዳት ነገር ቢኖር ኤፍራታ እሱን እያወቀች ማግባቷን ነው። ታዲያ ኤፍራታን ምን ያህል ይህንን ነገር እንዳደረገችና ለምን ይህን ያህል ጭካኔ እንደኖረባት ቤዛ ድጋሚ ራሷን እየጠየቀች በጣም ስትበሳጭና ስታለቅስ ነበረ። የአባቷን ገዳይ ቀድሞውኑ ያወቀችው ቤዛ ነገር ግን ከቅርብ ጊዜ በኋላ ያፌት አባቷን እንደገደለው አውቃለች። ታዲያ ኤፍራታም ይህንን ነገር ታቅ ነበረ። ይህንንም ስታቅ ቤዛ ከመጠን በላይ ነበር የተጎዳችው። በሌላ በኩል ቢንያምና ናታን ተጣልተዋል እስከ መጨረሻው በሚባል ደረጃ። ጽዮን የራሷን ወንድም ናታንን በጣም ጠልተዋለች። ለምን እኔ በዚህ ሰዓት ያስፈልገኛል የምለውን ፍቅረኛዬን ሊነጥቀኝ እያሰበ ነው፣ ከኔ እያሸሸው ነው ያለው ብላ ስለምታስብ ጽዮን በናታን ተስፋ ቆርጣለች፣ ዝምቷን መርጣለች። ቤዛ ታዲያ በዚህ በኩል ይሄ ሁሉ ነገር እዛ ድራማ ውስጥ ሲፈጠር ወይንም ቤተሰቦቻቸው እዛ ግቢ ውስጥ አንድ ላይ እየኖሩ ይሄን ሁሉ እንኳን ሲፈጠር በውስጧ በጣም ደስተኛ ነበረች። ቤዛን ይሄን ያህል ጨካኝና አውሬ ያደረጋት ነገር ቢኖር እስካሁን ስታግዛቸውና ስታምናቸው የነበሩ ሰዎች መልሶ ራሷን እየጎዷት ስለሆነ ነው። ቤዛ መጀመሪያውኑ አንዳንድ ሐዘኖች ነበሩባት። ይሄኛው ትልቁ ጉዳቷን ያደረሰባት ቤዛ የአባቷን ገዳይ ከማወቋም በላይ ኤፍራታ እሱን አግብታው አብራው እየኖረች መሆኑን ስታቅ ነው። ከዚህ በኋላ ለእኔ ማንም የለም፣ ለራሴ ራሴ ብቻ መቆም አለብኝ ብላለች። በቀጣዩ ክፍሎች ምን የሚፈጠር ይመስላችኋል? ሐሳብ አስተያየታችሁን comment ላይ እያስቀመጣችሁልኝ ቀጣይ ክፍሎች ላይ የሚፈጠሩትን ትዕይንቶች ባጭሩ በዚሁ ቪዲዮ አስረዳችኋለሁ። የመጀመሪያው ነገር ቢኖር ቤዛ የመጀመሪያውን እርምጃዋን የምትወስድ ይሆናል። ታዲያ ይህን ሁላ እንደሰማች ለማንም ቢሆን አልተናገረችም። ክፍሏን ዘግታ ነው ብቻዋን የምታለቅሰው። በስተ መጨረሻም ምናልባት እሷ ጋር ሲያንኳኳ የነበረው ሰውዬ ተበላሽቶ የነበረውን ፊቷን አስተካከላ ካላወራችው በስተቀር ያም የመጨረሻው የሚያቅሰው ይሆናል። ኤፍራታም ድጋሚ አዲስ ምዕራፍ ውስጥ ወይንም አዲስ ወጥመድ ውስጥ ገብታለች። ልጁን እኔ ራሴ ያሳድገዋለሁ እንደ ራሴ ልጅ ብሏል ያፌት። ታዲያ በምትኩ እሷ የምታደርግለት ነገር ቢኖር በቀጣይ ሳምንት የሚጀምሩት ይሆናል። ያም በስራው ጉዳይ የተያያዘ ነገር ነው። ሌላው እያንዳንዷን እርምጃዋን እየቆጠረ እየተከታተላት ያለው ያፌት ኤፍራታ በዚህ ሰዓት ተስፋ አይኖራትም ማለት ነው፣ ከውጪ ሰው ጋር ለመገናኘትም ሆነ ለመደዋወል። ያፌት አሁን ላይ እሷን ጠርጥሯታል። በስተመጨረሻም ስላገኛት ተኚ፣ ተነሺ፣ ይሄን ብዪ፣ ይሄንን ልበሺ ምላት እኔው ራሴ ነኝ፣ ካለኔ ትእዛዝ ውጪ ምንም ማድረግ አትችይም ብሏታል። ጭራሽም ብሎ ቲቪ እንኳን ማየት የምትችለው በሱ ፍቃድ ብቻ ነው። አቤል እዛ ውስጥ አሁንም ቢሆን አልወጣም ከዛ ቤት። እሷ ምናልባት አቤል የመጨረሻዋ ተስፋዋ ሊሆን ይችላል። ገነትም ወደዛ ቤት የምትመለስ አይመስለኝም። አሁን ጥቅሟና ምንም ነገሯ አይታየኝም ብሎ ስለሚያስብ ያፌት እሷንም እስከ መጨረሻው ሊያባርራት ይችላል። ቢንያምና ናታን መጣላታቸው ምናልባት ስላቀዱት እቅድ ውስጥ መጨረሻውኑ ሊያፈርስባቸው ይችል ይሆን ወይንም በእጥፉኑ ደካማ ሊያደርግባቸው ይችላል። ናታን ኤፍራታ ጋር የተፈጠረውን ነገር አያውቅም። ኤፍራታም ናታን ጋር እየተፈጠረ ያለውን ነገር አታውቅም። ቤዛ አሁን ላይ ለኤፍራታ ትልቁ ጠላቷ የምትሆንበት ይመጣል። ኤፍራታን አስቧት። ቤዛ የአባቷን ገዳይ ማን እንደሆነ ካወቀች በኋላ ኤፍራታን ምን ልትላት እንደምትችል ራሷ እንኳን መገመት አትችልም። ቢኒያም በሌላ በኩል በተሳሳተ መንገድ የተረዳውን ነገር አብረን እንየው እስቲ። በመጀመሪያ ናታን የፈራው ነገር አንድ ነገር አለ። አሁን ላይ ጽዮን ላይ ምንም ነገር እንዲደርስባት አልፈልግም። ፍቅር ከጀመራችሁ በኋላ መጣላት ይመጣል። በዛ ሰዓት ጽዮን እኔ ስትጎዳ እንዳይ አልፈልግም። ማለትም ጽዮን በፍቅር ከተጎዳች እኔም መኖር ስለማልችል አሁን ላይ ብትርቃት ይሻላል። ሰላሙ ሲሰፍንና ሁሉንም ነገሮች በሕይወታችን ውስጥ ስናስተካክል ያኔ በፍቅር መቅረብ ትችላለህ። አሁን ላይ ግን በዛ ላይ ስራ የለህም ብሎት በመሃል ሲነካው ቢኒያም ሙሉ ለሙሉ የተረዳው ነገር ቢኖር አሁን ላይ ገንዘብ የለህም፣ ስራም የለህም፣ ስለዚህ ከእሷ ራቅ እያልከኝ ነው ወይ ብሎ ነበር የተሰማው። ቢኒያም በጣም ነበር ያ ነገር የተሰማው። ወዲያውኑ ነበረ በሐሳቡ ተስማምቶ ከዛ ቤት ለቆ የወጣው። ጽዮን እሱ እንዳስከፋው ካወቀች በኋላ ግን ክፍሏ ገብታ ቁጭ ነበር ያለችው። አላለቀሰችም፣ አላዘነችም፣ አልተናደደችም። ያ ናታንን ወንድሟን ግን ከዛ በኋላ እንደ normal ሰው ነበር ስታወራው የነበረው። አንተ ያልከኝን ሁሌ ሳደርግ አሁን ላይ ደግሞ ጭራሽ የኔ የምለውን ነገር እየነጠክን ያለው ምን እንደምታስብ አላቅም። አሁን ላይ ግን ቢንያምን እኔም ስለማፈቅረው ናታን በግልጽ ነግረዋለች የሚሰማትን ነገር። ናታን ግን የራሱን ውሳኔ አቅርቧል። አንዴ የወሰንኩትን ነገር ግራ አታጋቢኝ ብሏታል። የቤዛ ከዚህ በኋላ እቅዷ ምን ይመስላችኋል? ሁሉንም ከዛ ቤት ማባረር ይሆናል። የተናደደችባቸውና ብዙ ጊዜ እድል ሰጥታቸዋለች ቤዛ። ከዚህ በኋላ ለምታደርገው ነገሮች እንዳለ ማንም ተጠያቂ የሚያደርጋት አይሆንም። ከዚህ በፊት እንደሚታወቀው በጣም መጥፎ ሴትና መጥፎ ባህሪ ያላት ሴት ብትሆንም ከዛ በኋላ ግን ራሷን ቀይራና በንጹህ ልቧ ከእያንዳንዳቸው ጋር ለመቅረብ ሞክራ ነበረ። ያኔ ናታንንም ቢሆን በፍቅር ሳይሆን በትክክለኛ እህትነትና በጣም በምታስብለት አይነት መንገድ ቀርበው ጭራሽም ብላ ከኤፍራታ ጋር ብዙ ግንኙነት እንዲኖራቸውና ለማገናኘት እየሞከረች የነበረች ልጅ ነበረች። ለሉሊት እንኳን በጣም የዋህ የሆነችላት ቤዛን ሆና ነበረ። በአዲስ መልኩ ሁሉንም ቀርባቸው ድጋሚ ግን ያንን ቃሏን ወይንም ያንን ባህሪዋን እያፈረሱባት ነበረ። ሌላው ቅርብ ጊዜ እንደሚታወቀው ናታን ውጪ ድግስ ደግሷል በሚል ሁኔታ ላይ ተደብቃ ያንን ነገር ከሰማች በኋላ ማልቀሷን ተያይዘው ነበረ። ይባስ ብላ ሉሊትና ናታን ሲጣሉ መሃል ገብታ ነበር። ያኔም ተጎዳች። አሁን ደግሞ ይባስ ብሎ ያወቀችው ነገር ቢኖር ያፌት የአባቷ ገዳይ መሆኑንና ጭራሽ ኤፍራታም ጽዮንም ይህን ነገር ማወቃቸው ነው። እያወቁ እንዴት አልነገሩኝም? ኤፍራታ ደግሞ ጓደኛ አይደለች ወይ? ይህን እያወቀች እንዴት አስችሏት ያፌትን አገባችው የሚለው ነገር በጣም ልቧን ሰብሮታል። አሁን ላይ ነው ታዲያ እሷ ለማንም ሰው መጥፎ ሆና መታየት ያለባት ወይንም ለራሷ ብቻ መቆም ያለባት። አሁንም ቤት ናታንም ጽዮንም እሷ ቤት ነው እየኖሩ ያሉት። ራሷ ማስወጣት ትችላለች። ይህን የምታደርግ ይመስላችኋል? እንዲሁም በስተመጨረሻው አካባቢ እንዳያችሁት ከሆነ ናታን ቢንያም ተጣልተው ከዛ ሲወጡ ጽዮን ተመልሳ ስትመጣ ተናዳ ስትበሳጭ ያኑ ላይ ያየች ፊቷ ላይ ፈገግታ ነበረ። ከናታንም ጋር አይን ላይን እየተያዩ ያለ እጇ ላይ ሰዓቱን አይቶ እሱም ግራ ገብቶት ነበረ። በአጠቃላይ የሐረግ ድራማ ላይ አዲሱ ምዕራፍ የጀመረበት አይነት ድራማ ወይንም ትዕይንት ይመስላል። በቀጣዩ ክፍሎች የሚፈጠሩትን መገመት በጣም ከባድ ነው የሚሆነው። ታዲያ ወዲያው እንደተለቀቀ ለእናንተ community post ላይ ስለምለቅላችሁ ወዲያው ሰከንድ ሳይባክን የምታገኙት ይሆናል። አዳዲሶች subscribe በማድረግ እያበረታታችሁኝ ከዚህ በኋላ የሚመጣው አንድ ቪዲዮ አለ ስለ ግል ስራ የሚያወራ። ይህንን ምናልባት እናንተን የሚጠቅም ከሆነ ካዳመጣችሁና ካያችሁት በኋላ ከኔ አገልግሎት ከፈለጋችሁ በስልክ ቁጥሬ በማስቀምጥላችሁ እኔን ማውራት ስለምትችሉ ቪዲዮውን አስረድቻችሁ አብረን የምናየው ይሆናል።
እኔ ኢትዮጵያ ውስጥ እንደመሆኔ የተነሳ እናንተ ከዛ ሀገር ሆናችሁ ለዘመዶቻችሁ ወይንም ለጓደኞቻችሁ መላክ የምትፈልጉትን ማንኛውንም ዕቃ እኔ ልልክላችሁ ተዘጋጅቻለሁ። ታዲያ ከዛ ሀገር ብቻ አይደለም መላክ የሚጠበቅባችሁ፣ እዚህም ይሻላል ብላችሁ ለምሳሌ ስልክ ሊሆን ይችላል፣ ለአንድ ጓደኛችሁ ወይንም ለወንድማችሁ ለዘመዶቻችሁም ሊሆን ይችላል። መግዛት ፈልጋችሁ ግን አሪፍ ዕቃ ይሁን አይሁን የሚለውን ነገር መርጠን በስርዓት አማክረን ከገዛም በኋላ ወደምትፈልጉት ሰው መላክ እንችላለን ማለት ነው። ይሄንም ማድረገው እኔ ነኝ። ታዲያ ይህን በምናደርግበት ጊዜ በ gift መልኩ ከሆነ ለነሱ ሳይነገራቸው እኛ ገዝተን ሄደን surprise ማድረግ እንችላለን ማለት ነው። በዚህ ሁኔታ ላይ ማንኛውንም ነገር ከሆነ እንልካለን፣ በዛው ልክም መልእክት እናደርሳለን ማለት ነው። አዲስ አበባ ውስጥ ለሆናችሁ ሰዎች በአንድ ቀን ውስጥ ይሄን ነገር ማድረግ እንችላለን። ከአዲስ አበባ ውጭ ከሆናችሁ ግን ቤተሰቦቻችሁ ከአዲስ አበባ ውጭ ከሆኑ በ3 በ4 ቀን ውስጥ ያንን ነገር የምናደርስ ይሆናል። ታዲያ ይሄን ነገር ማበረታታትና ማናገር ከፈለጋችሁ እዚህ ጋር በማስቀምጥላችሁ ቁጥር ቴሌግራም፣ ኢሞ፣ ዋትሳፕ ላይ ማናገር ትችላላችሁ።
መልካም ጊዜ።